ወንድማማቾችን ያጋደለችው የቤት ሰራተኛ ሰላም እንግዲህ ዛሬ በቦስ ታግታለች ማለት ነው። በጣም ነው የሚያናድደው፣ በጣም ነው የሚያሳዝነው። እንግዲህ ጥሩ ጥሩ ፎክሮ ፎክሮ ዛሬ ተሳክቶለታል። መለሎ የሚባለውን ብዙ ጊዜ እንዲያመጣ አፍኖ እንዲያመጣት ብዙ ጊዜ ልኮት ነበረ። ነገር ግን በስተመጨረሻ መለሎ ተሳክቶለት ቤታቸው ገብቶ ያው ዳጊና እናትየው ሰላም ሆነው አሳምኖት ትቷት ነበረ። አሁን ግን ሌላ አጋች አምጥቶ የአጋች ደግሞ ለእኔ ብጤ ወይም ለአቅመ ደካሞች ልብስ መስጠት ፈልገን ነው ብሎ እንዲያግዛቸው ካደረገ በኋላ እናትየዋን አፍኖ ሰላምን ይዟት ሄዷ ማለት ነው። በጣም ያሳዝናል። እንግዲህ ዳጊም ማንም አያውቅም ይዟት እንደሄደ። ሰላም ሰላም ብያለሁ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። በጣም በጉጉት ስንጠብቀው የነበረው ወንድማማቾችን ያጋደለችው የቤት ሰራተኛ ሰላም ክፍል 26 ዛሬ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ባለፈው ሳምንት ቢኒና ቦስ ተገናኝተው ስለ ሰላም እየጠየቀው ነበረ። ስለ ሰላም በጠየቀው ሰዓት ሰላም የት እንዳለች አድራሻዋን ሁሉ እንደማያውቅ ለቢኒ ነግሮት ነበር። ቢኒም እንግዲህ በጣም ሊገድለው አንቆት ነበረ። ነገር ግን አልገደለውም። ምክንያቱም በዛ አጋጣሚ ቢያንስ ማን ጠላታቸው እንደሆነ የቤቱን ካርታ በምን ምክንያት እሱ እጅ እንደገባ ያለውን ነገር አስረድቶት ነበረ። ለዚህም ጠላታቸው ሰላም ሳትሆን አሳራ ነበረች፣ የቀድሞ የቢኒ ፍቅረኛ ማለት ነው። ምክንያቱም እሷ የምትፈልገው ሀብት እንጂ ፍቅር አልነበረም። ቢኒንም የቀረበችው ለሀብት ለገንዘቡ ብላ ነበረ። በዛ አጋጣሚ ተጠቅማ እንግዲህ የእነሱን የሀብቱን የሚያመለክት ሰነድ ከቤታቸው እንድትሰርቅላት የቤት ሰራተኛ ውቢትን ልካ በሷ አጋጣሚ እሷ ይዛ ስትወጣ ነበረ ሰላም መስሎት በኃይሉ ማለት ነው ቦስ የሚባለው በኃይሉ ያገታት ማለት ነው። ነገር ግን እሷ እንዳደለች ሲያውቁ ዶክመንቱን ወስዶ ውቢትን ለቋታል። ውቢትም እንግዲህ እንደትተው በተደጋጋሚ ብትነግራት አልተወችም። ዛሬ ግን ቢኒና ዳጊ ቢያንስ ካርታውን ማን እንደወሰደበት ማን እንዳስወሰደው ለምን እንደወሰደች ሳራን እንትን ወስደው አግተዋታል። እሷንም እንግዲህ ቢኒ በነገራችን ላይ በጣም የዋህ አይጨክንም፣ በተለይ በሴቶች አይጨክንም። ዳጊ እንደውም አንቺ ምን አይነቷ ጨካኝ ነሽ፣ ምን አይነቷ ተንኮለኛ ነሽ፣ ምን አይነቷ ክፋተኛ ነሽ እያለ በጥፊ ሁላ ሲመታት ነበረ። ቢኒ ግን አልመታትም። ያን ሁሉ ክፋት አድርጋበት፣ ያን ሁሉ የክፋት ጥግ ፈጽማበት ጥላው እንኳን ሄዳ አላንገላታትም፣ አላሰቃያትም። መጨረሻ ላይ ሽንት ቤት ነው የሚገባች ብሎ ሽንት ቤት ሊቆልፍባት ሲል ነው እንደዚያ አታድርግ ብሎ ቢኒ እድል የሰጧት። እድልም የሰጧት እንግዲህ ሰውየውን አሳውቁኝ አሳውቁኝ እንዴትም እንዴትም አድርጌ ዶክመንታችሁን አስመልሳለሁ ብላ እንግዲህ ቃል ገብታለች። በዚህም እንግዲህ ዳጊና ቢኒ ካወሩበት በኋላ ሳራን ለቀዋታል ማለት ነው። የለቀቋትም ምክንያት ከሰውየው ጋር እንዴት ተግባብታም ይሁን በምንም ይሁን በምንም ዶክመንታቸውን እንድታስመልስላቸው እንጂ እሷ እንደሆነች ጠላታቸው የቀድሞ የቢኒ ፍቅረኛ እንደነበረች ዶክመንታቸውን ስትፈልግ የነበረው የወሰደችውም በእሷ ምክንያት ነው በቃ እንጂ ሰላም እዚህ እጅ ውስጥ እንደሌለችበት ቢያንስ ቢኒ አረጋግጧል። እንግዲህ ቢኒ አሁንም እስካሁን ድረስ ሰላም ያለችበትን ሁኔታ አያውቅም፣ አድራሻዋን አያውቅም። ብቻ ለወንድሙ በጣም ያስባል፣ ይጨነቃል። ወንድሙ እንደውም በውሸት የውሸት ጥግ እየጎነጎነ ነው። ይሄንን የሚያደርግበት ሰላምን ከቢኒ ለማራቅ ምክንያቱም እንደሚያፈቅራት ስለነገረው እሱ ደግሞ እንደሚያፈቅራት አልነገረውም። ቢነግረው ወይም መፍትሄ ይገኝ ነበረ። ምክንያቱም ቢኒ ለወንድሙ በጣም ያስባል። ክፍለ ሀገር ለተወሰነ ጊዜ እሄዳለሁ ምናምን ሲለው ብዙ የስራ አማራጭ መርጦለታል። ካልሆነም መኪናዬን አስይዤ ካልሆነም ቤቱን ካርታውን አስይዘን ብዙ ነገር ገንዘብ አይበቃኝም ምናምን ብሎ ምክንያት ሲሰጠው ማለት ነው። እና ከእኔ ተለይተህ መኖር ትችላለህ፣ እሱ ከእሱ ተለይቶ መኖር እንደሚችልማ ያው ሰላም ለሰላም ብሎ እሱን ከእሷ ለማራቅ የራሱን የክፋት ጥግ እየጎነጎነት እንዳያውቅም ይወደዋል። ነገር ግን ያው ስለሚያፈቅራት ከሱ ይዞ በመሸሽ የእሱ የሚያደርጋት ነው የመሰለው እና ከሰላም ጋርም ተነጋግረው የእሷን የመጨረሻ ቀን የእሷን ምላሽ እየጠበቀ ነበረ ዳጊ ማለት ነው። ነገር ግን በኃይሉን አግኝቼዋለሁ አግኝቼው ነበር ዛሬ ስለው በጣም ነበር የደነገጠው ዳጊ። ምክንያቱም እሷ ስለ ሰላም የነገረው ስለመሰለው ማለት ነው። ምንም እንዳልነገረው ሲያውቅ ትንሽ ተረጋጋ። ዞሮ ዞሮ ክፍለ ሀገር አትሄድም፣ ያለውን ነገር አመቻቻለሁ ብሎ ነበረ እና ብቻውንም ቁጭ ብሎ ቢኒ ወንድሜ ይሄን ያክል ተጨንቋል ማለት ይሄን ያክል ለወንድሜ ስራ መፍጠር አለብኝ፣ ለወንድሜ ስራ መስራት አለበት እያሰበ እየተጨነቀ ነው ማለት ምን አይነት የማረባ ሰው ነኝ እያለ ራሱን እየወቀሰ ነው። እሱ ግን እንደዛ ለእሱ አያስብለትም። ቢያስብለት ኖሮ ሰላምን ቢያንስ ለሱ ብሎ መተው ነበረበት። እንዲገናኙም ጊዜ ሰዓትን ማመቻቸት ነበረበት። ልደውልለት ስትል እንኳን እንዳትደውል የከለከላት ራሱ ዳጊ ስለሆነ ማለት ነው። እንዴት እንደሚወዳት እንዴት እንደሚያፈቅራት ደግሞ ደጋግሞ ነግሮታል። ሳያስባት ውሎ ማደር እንደማይችል ነግሯታል። ነገር ግን እሱ አልተረዳውም። እሱ ለእሱ ያስባል፣ እሱ ደግሞ ለሱ የእሱ ጭራሽ ከእሷ የባሰ አርቆት የሆነ ችግር እንዲፈጠር እያደረገ ነው ማለት ነው። የወንድም ምቀኛ አንዳንዴ እኮ ጠላት ከውስጥ ሲሆን ያስጠላል። የውጭ ጠላት ይሻላል ማለት ነው። እና ከአብራችሁ እየኖራችሁ የምትወዱ መስላችሁ የምትወደዱ መስላችሁ ግን የሚያስቡት ሌላ በአፋቸው ሌላ ተግባራቸው ሌላ የሚሆኑ ሰዎች አሉና ልክ ዳጊም በቃ በሰላም ፍቅር ስለታወረ ያንን ነው እያደረገ ያለው። በቃ ቤትም ቤትም ብሎ እሷ ከእሷ ጋር የሆነ ቦታ ሄዶ ተደብቆ መኖር ግን ተመቼ እስከ መቼ? ብር ደግሞ ካልተሰራበት ተሰርቶ በዛው ላይ ካልተተካ ሚሊየን ቢኖረን ያልቃል። እሱ ያሰበው ብዙ ብር አለው ለቢዝነስ መስሪያ፣ ግን ያንን ብር ይዞ ሄዶ ያንን ብር እስከሚያልቅ ድረስ አሸሼ ገዳሚ ይላል። ከዛ ብሩ ሲያልቅ ሰላምንም አውጥቶ ነው የሚጥላት። ምክንያቱም በዚህ ሰዓት አሁን እሱ እልህና ስሜት እንጂ ፍቅር አይደለም። ትክክለኛ ፍቅር እንደ ቢኒ በቃ ከምኗም እስከ ምኗም እሱ እንደውም ሲያጥላላ ነበር። ምንድነው የቤት ሰራተኛ ምናምን በቃ ቢኒ እንዲጠላት ብዙ አይነት ነገር እንደውም የእሷ እጅ ያለበት ሁላ ሲል ነበረ። የዶክመንቱን ሲጠፋ ዶክመንቱ ድጋሚ ፎርጅዱ ራሱ ነበራቸው ኮፒው ማለት ነው። እሱ እንዲጠፋ ሲጠፋ እሷ ነች እንደውም የምትሆነው እያለ እሷን እንዲጠላ ብዙ ነገር ቢያደርጋት፣ ነገር ግን ቢኒ የእውነት ስለሆነ የሚያፈቅራት በእውነት የሆነ በማንነቷ ስለተቀበላት በፍጹም ሊጠላት አልቻለም። ቤትም እንቀይር ቢለው እንኳን አልቻለለትም። ስለዚህ ዳጊ እንግዲህ መጨረሻው ምን እንደሚሆን አብረን የምናይ ይሆናል። አሁን ግን ዞሮ ያም ሆነ ይህ ያው በኃይሉ ተሳክቶለታል። እንግዲህ ለቢኒም ነግሮታል። ምን ልታደርጋት ነው ቢለው አሰቃይቼ ልገላት ብሎታል። ይገላታል አይገላትም የሚለውን አብረን እናያለን። እንደማይገላት እርግጠኛ ነኝ። እሷም የሆነ እንዲያውም ዶክመንቱን ሁላ አስመልሳ በድል እንደምታጠናቅቀው ተስፋ አድርጋለሁ። እንግዲህ ዳጊ ወደ እነሱ ጋር እየሄደ ነገር ግን እናትየዋን አፍነው አስረው ካስቀመጡ በኋላ ነው ሰላምን ከቤት አፍኗት ሁለት ሆነው ይዘዋት የወጡት። እንግዲህ የገቡበት system በጣም ነው የሚገርመው። በጣም እኔ እንጃ አልጠበቅኩም ነበረ። መለሎንም እንግዲህ እንዳስገደለው እያየ ነበረ ቪዲዮ የሚያስቀምጥበት ቪዲዮ እኔ ጋ ይቀመጣሉ ለምን ሲለው አይ ለመተማመን ያክል ነው ያለው። ምክንያቱም ያ ልጁ ቢከዳው በዛ በቪዲዮ ልክ እንደለመደው መለሎን ሲያስፈራራው እንደነበረው እያስፈራራ ተገዢ ባሪያው ሊያደርገው ስለፈለገ ማለት ነው። ግን አሁን የሚፈልገውን ነገር ስላደረገለት ምንም አያደርገውም ማለት ነው። እና ያው ሰላምን ይዘዋት እየወጡ ነው ዛሬ ያለቀው። ቀጣይ እንዲደርሳችሁ ይሄን ቪዲዮ like ማድረጋችሁን አትርሱ። ዳጊ ይደርስላታል አይደርስላትም? ወደ እሷ ጋር እየሄደ ነው እንግዲህ እሱም ነገር ግን እሷ ያው ሄዳለች። ቤት ያለችው እናትየዋ ብቻ ናት። እናትየዋን እንግዲህ አታሎ ነው መልካም ስራ የሚሰራ መስሏት። ስለዚህ መልካም ናቸው ያልነው ሰዎች ከበስተኋላቸው ምን አለ የሚለውን ማየቱ አይከፋም።